የሽሮ ሜዳውን የጠረጴዛ ቴኒስ ተጫዋች የተመለከቱት ሁሉ ይደነቁበታል፣ ያደንቁታልም። ቴኒሱን ተጫውቶ ሲያበቃ በለመደው አቅጣጫ ብስክሌት እያሽከረከረ እበስ ሲል ደግሞ ሌላ አግራሞትን ይፈጥራል። በሽሮ ሜዳ እርሱን የሚያውቁት ሁሉ ይሄ ታምረኛ ነው፣ የማይቻለውን እንዴት ቻለ ይላሉ አሉ። የሽሮ ሜዳው ጠረጴዛ ቴኒስ ተጫዋች መኪናም ያሽከረክራልና እርሱን እያየ ወቸ ጉድ ባዩ እንደበዛ ተነገረኝ። ይህ ሰው አይነ ስውር ሆኖ የማይሞከረውን መሞከሩ ነው ሰዎችን የሚያስደምማቸው። እኔም ሽሮ ሜዳ ደርሼ ስለ አይነ ስውሩ የጠረጴዛ ቴኒስ ተጫዋች የጠየኳቸው የእርሱን ነገር እንዲህ ተናግረዋል።
አይን የተሳነው ሲሆን በጣም ቴኒስ መጫወት በጣም ይችላል። እኛም እንደምናውቀው ከሆነ አሁንም ያየነው ነገር ነው። አይቼ አላቅም። በአካል ያየሁት እሱም ብቻ። ኳሷን ያው በድምጽ ነው የሚያውቃት፣ በድምጽ ይለያታል። እሱም ለእኛም ይነግረናል፣ በድምጽ ነው ምለያት ብሎ ማለት።
በጣም የሚገርመው ነገር አንደኛ አይነ ስውር ሆኖ እንደዚህ በድምጽ ብቻ እየሰማ መጫወቱ አንደኛ በጣም የሚገርም ነገር ነው። Table tennis
በድምጽ ሁኔታ ነው የሚጫወተው። አካል ጉዳተኛ ነው። Table tennis ማለት ነው።
ስለ አይነ ስውሩ ልዩ ተሰጥኦ እነዚህኞቹም እንዲህ ብለዋል።
አይን አለው እንላለን እንጂ የለም አንለውም። መኪና ችሎታ ሁሉ አለው። ሳይክል፣ ቴኒስ ይጫወታል። በቃ ብርሃን አለው ወይ ነው የምትለው።
ቴኒስ ጨዋታ በጣም ይገርመኛል። እኔ ራሱ ታያለህ እንደ ይለዋሉ አንዳንዴ እና ያው እየጠበቀ ይመልሳል። በምን እንደምትሰማው ስለው ቀጭ ስትል ነው የምሰማት ነው የሚለው እና ሳይክልም ይነዳል።
በቀለ ሙሉጌታ የተባለው ሰው ከ10 ዓመት በፊት በህመም ምክንያት አይኖቹን እንዳጣና ማጀቴ በተባለ ስፍራ ተወልዶ ማደጉንም የሚናገር ነው። ራሱ የቤት መወልወያ እየሰራ በመሸጥ ባለቤቱንና ሁለት ህጻናት ልጆቹን የሚያስተዳድር ሲሆን ዋና መዝናኛውም የጠረጴዛ ቴኒስ ጨዋታ ነው። ኳሷ ጠረጴዛ ላይ ስታርፍ የምታሰማውን ድምፅ በንቁ ጆሮዎቹ እያዳመጠ በራኬቱ ወደ መጣችበት ይመልሳታል። እኔም በቴኒስ ጨዋታ ላይ ሳለ አግኝቼው ተገርሜያለሁ። ብስክሌት ሲያሽከረክርም በፍጥነቱ ተደንቄያለሁ። እስኪ ስለ ቴኒስ ጨዋታና ስለ ልዩ ችሎታ አውራልኝ አልኩት።
ቴኒስም ያው በድምጽ ነው፣ መሰረብም መመለስም እኔ በድምጽ እየመለስኩና ያን ጨርሳለሁ እየሰረብኩ ምናምን ማለት ነው። የጠረጴዛ ቴኒስ እንደገና ሳይክል ያው አይን ካለው በላይ መጨረሻ ነዳለሁ። እጄን ለቅቄ ወርጄ በጎን ሁሉ ነዳለሁ። ሞተር ሳይክልም ወርጄ በጎን መንዳት እችላለሁ። መኪናም እና ዋና በጣም እችላለሁ።
እንደው የቴኒስ እንትን ኳሷ ጠረጴዛ ላይ ስታርፍ
ቀጭ ሲል በቃ ያችን ሰምቼ እመልሳለሁ በድምጿ።
ቴኒስ ተጫዋቹ አይነ ስውር ብስክሌትና ሞተር ብስክሌት እንዲሁም መኪና ሲያሽከረክር ያስደንቃል አሉ። እንዲህ ሲያደርግ ታዲያ የቅርብ ጓደኞቹ አብረውት ሆነው ወይም እየተከተሉት ወደ ግራ ወደ ቀኝ እያሉ አቅጣጫን ያመላክቱታል። ቴኒሱስ እሺ ችግር የለም፣ በድምጽ እየሰማ ኳሷን ተጫወት። ሳይክል ስትነዳ፣ መኪና ስትነዳ እንደዚህ አደጋ አጋጥሞ አያውቅም?
አይ፣ ብዙ ጓደኞቼ ደግሞ ያው ስለሚያውቁ ሁሉን ነገር በቃ ሞራሉ እስኪ እንትን ይበል ብለው ይከተሉና እነሱ እንትን ይሉኛል።
ይህ ሰው እንዲህ ያለውን ድርጊት እንደ ስታዲየም ባለ ሰፊ ሜዳ ላይ ማከናወንን ይመርጣል። በቀደሙ ልዩ ወሬዎቼ አይነ ስውራን የሆኑ ፎቶግራፍ አንሺ፣ ኤሌክትሪክ ሰራተኛ፣ እንግሊዘኛ ቋንቋን ወደ ብሬል ቀይራ አስተማሪ፣ የቤት አከራይ ደላላ፣ ሊስትሮ፣ የታክሲ ረዳት አስተዋውቂያችሁ ነበር። አሁን ደግሞ ከጠረጴዛ ቴኒስ ተጫዋቹ ጋር ተገናኘን። ይህ ሰው አይን ማየት ቢሳነውም የልብ ብርሃን ካለ የማይቻል የለም ባይ ነው።